ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙት ወንድሞች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በቪዲዮ መጥቻለሁ። በቪዲዮ የመጣሁበት ምክንያትም prank ተመልካች ብቻ ለምን እሆናለሁ፣ እኔም prank አደርጋለሁ ብዬ ነው የመጣሁት ማለት ነው። እና እህቴ ያለች፣ ስለዚህ እሷ ጋር ደውዬ እሷን prank አደርጋታለሁ ማለት ነው። ያው እንግዲህ በአካል ስለማንገናኝ በስልክ ደውዬ prank አደርጋታለሁ ማለት ነው። ስለዚህ አብራችሁ ቆዩ። ምን ብዬ prank እንደማደርጋት እና የእሷ መልስ አብረን እናያለን። አብራችሁ ቆዩ ማለት ነው። እኔማ ማለት ነው የሆነ ልጅ ነበር ምን ማወራው ማለት ነው። ይሰማሻል? እና ማውራት ከጀመር 2 አመት ሆኖና ማለት ነው። ከዛ እሱ ያለው ካናዳ ነው ማለት ነው። እና ማለት እኔ ደግሞ ያው የኔ ሀሳብ ታውቂያለሽ እና እኔ ቶሎ ወደዛ እኔ እወስድሻለሁ ምናምን አለኝ ማለት ነው። ከዛ እኔ ደግሞ ያው ማለት እኔ አልፈልግም ወደዛ መሄድ። በእርግጥ እኔ ሀገሩ አስጠልቶኛል እዚህ መኖር፣ ግን
ምን ችግር አለው ብትሄጂ?
እንዴ እኔ እፈራለሁ። አንቺ እንዴ እኔማ አንቺን ላማክርሽ ብዬ ነው። እኔ አንቺን ላማክርሽ ብዬ ነው እንጂ ማለት ያው እኔ የታወቅነው በማህበሩ ነው እና ያው እኔ እግዚአብሔር የሚፈራ ሰው ምናምን ከሆነ ችግር የለም ብዬ አምኜው ነው እኔማ እንጂ በአሁኑ ሰዓትማ ታውቂ የለ እንዴት ነው ሰው የሚታመነው? አንቺ ደግሞ
ሰውማ ትክክል ነሽ፣ ግን ደግሞ ለምሳሌ አሁን ለምን ተጋብታችሁ ይዞ መሄድ ይችላል። እንደዛ ከሆነ አሪፍ ነው።
ወይ እኔ ፈራሁ ማለት በጣም ፈራሁ።
ኧረ እባክሽ ቤተሰብ ከተዋወቀ ምን ያስፈራሻል? አሁን ለምሳሌ አሁን እሱ ፈልጎሽ ከሆነ ማለት ነው ፈሪሃ እግዚአብሔር ከእንትን ካለ አሁን ለምሳሌ ፈሪሃ እግዚአብሔር ከእንትን ካለ አሁን ለምሳሌ እሱ ከሆነ
እኔ ፈራሁ ማለት ያስፈራን ሲጀመር አስቢ። አሁን ከዚህ ተነስቼ ወደዛ ወደ ካናዳ ማዳኔ ያስፈራኛል እና ያው አንቺን ላማክርሽ ብዬ ነው። አንቺ ከኔ የተሻለ ሀሳብ ስላለሽ ብዬ ማለት ነው።
ቤተሰብ እንዲህ እኮ ነው። አሁን ይሄ ነገር እኮ አንደኛ ደግሞ ስለ ልጁ ጸልይ፣ ሁለተኛ ደግሞ ቤተሰብ ነው የሚተዋወቀው። ቤተሰብ ከተዋወቀልሽ አንቺ ምን ትፈልጊያለሽ? እናም ደግሞ ሀገር ገብተሽ እሱ መጥቶ አይደል እንደሚወስድ መጥቶ ከወሰደሽ ስርዓተ ሰርጋችሁን
አይ እሱማ ማለት ነው በዚህ አድርገሽ ነይ ቶሎ ነው የሚለው። እኔ ሁሉን ነገር አዘጋጅልሻለሁ እና እኔ ወስድሻለሁ ምናምን ነው የሚለው ማለት ነው።
እንዴ እንዴ ብለሽ በዚህ ትችያለሽ።
እና ለዛ እኮ ነው እኔም አንቺን ላማክርሽ ያልኩሽ።
አንድ ነገር ብትሆኝስ ቤተሰብ ምናምን ሳይጠያየቅ?
አስቢው፣ 2 አመት እኮ ግን ቀላል አይደለም አይደለም?
2 አመት ቀላል አይደለም፣ ግን ደግሞ እንደዋዛ ደግሞ አንቺ ደግሞ ስርዓትሽን በጠበቀ ነገር አድርጊ። እስከ ዛሬ የለፋሽበትን መንፈሳዊነትሽን እንዴት ታፈርሻለሽ? አሁን በዚህ ስከጅ እኮ ነገ ሄደሽ አንቺ እኮ ዝሙት ነው የምትሰሪው። ይሄን አውቀሽዋል። በዚህ ስከጅ
ነው እንዴ?
መቼም ይተወኛል ልትይ። እናም ደግሞ ምኑን አምነሽ ቤተሰብ ስንትን ሳትይ አንቺ በዚህ አድርገሽ ካናዳ የምትሄጂው ማዲ ምንዴ ቦዲ ይያዝ ነው ሰውየው አንድ ነገር ቢያደርግሽ። ሰው ከሆነ ትዳሩን የሚፈልግ ከሆነ አንቺን የሚፈልግሽ ከሆነ ኢትዮጵያ ይምጣ፣ አንቺም ኢትዮጵያ ሂጂ። ከዛ በስርዓት ተጋብታችሁ ከዛ ፓስፖርትሽን አውጥተሽ ባልሽ ጋር መሄድ ነው። እኔ የኔ ሀሳብ ይሄ ነው። እንደዛ
እሱማ እንደዛ አይፈልግም፣ እንደዛ አይፈልግም፣ አይሆንም። ከፈለግሽ በዚህ ነው ቶሎ ምናምን ያለኝ።
ኧረ እንደዛ ብሎ ነገር አለ እንዴ?
እንደዛ ነው ያለኝና ደግሞ እኔ ከዛ አንቺን ላማክርሽ አልኩ ማለት ነው። ያው አንቺ ትመክሪኛለሽ ብዬ ማለት ነው።
ማሽ ከፈቀደልሽ እኔ ችግር የለብኝም። ግን ለእሱ የሚያመቸው አሁን ቢመጣ አንቺም ኢትዮጵያ ወርደሽ በስርዓት ቁርባንም ሆነ በተክሊላችሁ ትገቡና እዛ ፓስፖርትሽን አውጥተሽ መሄድ እንደዛ የኔ አንትን ይመስለኛል። የኔ ሀሳብ ለአንቺም ምንም አይሆንብሽም፣ የለፋሽበት መንፈሳዊነትሽም አይቋረጥብሽም፣ ለእሱም መልካም ነገር ይሆናል። እና ደግሞ ይሄ ነገር እውነተኛ ሰው ቢሆን ኑሮ እንዴት በዚህ አድርጎ አመቻችቶ ወስዶ እህትሽ አሁን አንቺ ከእሱ ጋር መቼም ዝም ብለሽ ቁጭ አትይም፣ ሄዶሽ ዝሙት ነው የምትሰሪው። እንዴት ተብሎ አንደኛ ደግሞ እሺ በዚህ እሺ ይሄ ይቅርብ በይ፣ እንትኑ ይሄ ትዳሩ ይቅርብ በይ፣ ቤተሰብ ምንም ምንም ሳይጠይቅ እንዴት ነው በዚህ አምነሽ ካናዳ የምትገቢው? ደሞስ እንዴት ሊቻል እንዴት ብለሽ ልትሄጂ እንዴት ነው? እንደ ዱባይ ቢሆንስ? አዎ አሁን ከዚህ ለዱባይ በእንትን ትሄጃለሽ በተሬላ፣ ከዛ ዱባይ ኧረ እኔ እንጃ።
አይ እሱማ የኔ እዚህ ሀገር ህጋዊ እህቴ ስላለች ችግር የለውም፣ እሷ ታመቻችልሻለች እና ችግር የለውም ምናምን አለኝ ማለት ነው። እህቱ ስላለች እዚህ ሀገር ማለት ነው። እና እኔ ደግሞ ፈራው ማለት ነው።
የት ሀገር ልጅ ነው ልጁ?
የአዲስ አበባ ልጅ ነው።
አዳ ለምን አይመጣም? አዲስ አበባ መጥቶ ለምን እንትን አይትሉም? አትጋቡ
እንደ አንቺ? እሱማ ያኔ ስራ አለኝ፣ እዛ ስራ ስላለኝ ስራዬን ከምተው አንቺም ወደዚህ ብትመጪ ይሻላል ምናምን ብሎ ነው።
እና በስራ እኮ ቢኖረው የሰው ልጅ በፍቃድ መምጣት ይችላል።
አይ እኔም ከዛ
እሱ ትዳሩን ከፈለገ እኮ፣ ትዳር ከፈለገ እኮ ትክክለኛ ኢትዮጵያ ውስጥ አግብቼ እሄዳለሁ ማለት ከቻለ፣ አሁን ባለፈው የሆነ ልጅ ከእስራኤል መጥቶ ሲያገባት መቼም አይተሻል። ሰላም የምትባል አሁን መጥቶ ነው እስራኤል አግብቶ አሁን እሷም ልትሄድ ነው። እንግዲህ ያላቅም እንግዲህ የአንቺ ፍላጎት ምን አህምሸይ እሺ እኔ እኮ አሁን ማለት ምንድነው መሰለሽ በይህ መሀልሽ አልሄድሽም ማለት ነው። ግን መጀመሪያ ቤተሰብ ይተዋወቅ፣ ከዛ ሽማግሌ ላክ። ይሄን ነገር አልፈልገውም ካልሽ እኔ የእኔ ደስታ ቢሆንልኝ ግን እግዚአብሔር ያኔ እስከ ዛሬ ኑረሽበታን፣ እስከ ዛሬ ቆይተሽበታን፣ እስከ ዛሬ በመንፈሳዊ ሕይወትሽ ኑረሻን።
እሱማ ማለቴ እንደዛ ብሎ ነበረ። ግን ማለቴ እኔ ማለት ነው ወደዛ ወደ ኢትዮጵያ ሂደን እንደዛ ነው እኔ ራስ አስቤ የነበረው። ግን እንግዲህ እሱም ቢሆን ምንም ማድረግ አልችልም።
እና ለቤተሰብ ሳትጠያይቂ እንዴት ብለሽ ካናዳ ትገቢያለሽ?
እኔም አንቺን እየጠየኩሽ አይደለ እንደ እያማከርኩሽ እኮ ነው። ምን ላድርግ እያልኩሽ።
መጀመሪያ ይታወቁ። አንድ ነገር እንኳን ብትሆኝ ቤተሰብ እንዲያዝ መታወቅ አለበት። ኧረ
እንግዲህ ምን ታደርጊዋለሽ?
አንቺ ምን አይነት እንዴት እየተማርሽ እንዴት እንትን እያልሽ አንቺስ እንዴት ምንም ምንም ሳታደርጊ በዚህ አረጌ ካናዳ ልግባ ትያለሽ ማንነቱን ሳታውቂ?
እንዴ 2 አመት ሙሉ ተዋውቀን እና ደግሞ 2 አመት
2 አመት ሙሉ ተዋወቅሽ። እሺ አወቅሽው፣ ልጁ የአዲስ አበባ ላይ ነው፣ ግን እኛ ምንም ነገር አናውቀውም። አንቺ ነገ አንድ ነገር እኮኝ ምንድን ነው የምትሆኚው?
ምን ሆናለሁ?
ጠይብ ለምንድን ነው እሺ መንፈሳዊነትሽን የምትማሪው? እንዴት ነው ተዋወቅሽው? እሺ ተማር እንትን አልሽ ሄደሽ በቃ ዝም ብለሽ ምንም ወይ ቤተሰብ ሳይጠይቅ ወይ ምንም ሳትዳሪ ሄደሽ ዝሙት ልትሰሪ ነው? እኔ የራስሽ ነው አህምሽ ታይ በቃ ይሄ ይቅርሽ፣ ግን ቤተሰብ አስተዋውቂ፣ ቤተሰብ ይወቅልሽና ከተመቻቸው ይውሰድሽ። አህምሽ ምንም
እሱማ ችግር የለም። ቀስ ብለን ከመጣሽ በኋላ ቤተሰብ ይታወቃል።
ያን ሁሉ ነገር በንስሐ ኧረ እባክሽ ከመጣሽ በኋላ ቤት እንትን ሊሆን እንትን አደርጋለሁ ሊል ነው።
እንደዛ
አንቺ ተሞኝተሻል መሰለኝ። ኧረ ሞኝ ነሽ መሰለኝ። እንዲህ ሴት
እንግዲህ
ያምሻ እንደ የሆነ ነገር ቢያደርግሽስ? አንቺ ወንድና ነሽ አዲስ አበባ ለብሽ ወይኔ እመቤት፣ ወይኔ እመቤት። አንደኛ ማለት ነው ጎበዝ ከሆንሽ ስለ ልጁም ጸልይ። ሁለተኛ
ደግሞ ሰነፍ አይደለም ሲጀመር።
እንኳን የካናዳ ሰው እዚህ ያለ ሰው እንዴት ነው እንደው እኛ እንኳን ሳናስጠይቅ በመሄዳችን ነው የቆጨናን። እንኳን ካናዳ ሰው ጭራሽ አያፍርም። ሀዛ መተሽ ቤተሰብ እናስጠይቃለን። ምንን ተማራችሁ ታዲያ? ትምህርቱ ምን ላይ ነው እንግዲህ? ይሄን እስኪ ጎበዝ ከሆንሽ ለነፍስ አባትሽ አስጠይቂ።
እንዴ
ሊመልስልሽ
እንዴት ብዬ ለንስሐ አባቴ ማይን ጠይቃለሁ?
ከባድ ነው ይሄ፣ ማርያምን ከባድ ነው። አንቺ ቤተሰብ ሳይጠይቅ ጭራሽ ካናዳ ትገቢያለሽ? ምን ማለት እኔ እኮ ይሄ ምኑ ምኑ በቃ በኃጢአቱ ችግር የለም፣ ሁላችንም ኃጢአተኛ ነን። ግን የአንቺ መጎዳት አልታየሽም። አሁን ላይ ካናዳ ሄደሽ ቤተሰብ እኮ ቢያውቀው አንድ ነገር ብኮኝ ቤተሰብ ይያዛን፣ ህግ አለ ምን አለ።
አሁን እኮ በዚህ ሰውየው ጋር ሀድሽ።
ያው እሱ ያኔ እኔማ ማለት ፈሪሃ እግዚአብሔር ካለው ችግር የለውም ምናምን ብዬ ነው።
መተዋወቅ ናት በየወንድ ወንድ ነው ታውቂያለሽ እናቴ። እኛ ኧረ በአሁኑ ሰዓት እንኳን ካናዳ ሳውዲ ራሱ እኔ የማይታወቅ ሰው ወይም ሳላስጠይቅ አልወርድም ያለማካበድ። ግን ይሄን ነገር አላ ይሄ እኔ እንጃ እንግዲህ አንቺ ኧረ ሰውዬው ምንም አያደርገኝም ካልሽ እኔ በአንቺ ሀሳብ ልገባ አልችልም። ግን ደግሞ እኔ ከአንቺ ባላውቅም እስከ ዛሬ ኑረሽዋን እስከ ዛሬ የኖርሽውን ህይወትሽን ባይበላሽ ደስ ይለኛል ነው። ትክክለኛ ትዳር ቢፈልግ ኑሮ መጥቶ በተክሊል አግብቶሽ ወይም በቁርባን አግብቶሽ ይዞሽ ይሄድሽ ነበረ። እንደገናም ደግሞ ትክክለኛ እኔ አይመቸኝም ካለ ደግሞ የሚፈቅድ ነገር እኮ ነው። በነፍስና በነፍስ አባታችሁ እንትን ትሉና ከዛ በሀገር ይጠየቃል፣ ቤተሰብ ይተዋወቃል። አንቺ ካተመቻቸልሽ በሱ ሄደሽ መሄድ ትችያለሽ። እንደዚህ አሪፍ ነው። ነፍስ አባታችሁ አሁን ካናዳ ውስጥ
ልክ ነሽ ግን ማለት ነው
እንትን ብላችሁ ማለት ነው።
ግን prank
አይ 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 ሞኝ 2 ዓመት ሙሉ ስታወሪ እንደው ቤተሰብ አንቺ ቤተሰብ ነው
እየሰማሽ ነው ሙሉ ግን prank ነው ማለት ነው። Prank ነው። ይቅርታ ግን
በስመ አብ እንደምነካት ብዬ ማርያምን እኔ ብቻዬን ሀዚህ ቁጭ ብዬ እንደ እህቴ እንኳ በተክሊል ባገባይልኝ እያልኩ እንትኖችን ሳይ በስመ አብ ያለኝ እንትን እኔ እንጃ።
ወይ
እኔ ሞራልሽን እንዳልነካ ብዬ ነው እንጂ ገብርኤልን ተሰምቶኝ ነበረ።
በጣም ያሳሽኝ የእውነት እንደው ሳቂም በጣም ተቆጣጥሬ ነው እያዳመጥኩሽ የነበረው። እና ያው በነገራችን ላይ የእውነትም ቢሆን ያንቺ ሀሳብ ከኔ ይሻላል ማለት ነው። ያው ሀሳብሽ ከኔ የተሻለ ስለሆነ የእውነት አይደለም፣ ግን ቢሆንም ሀሳብሽ ከኔ የተሻለ ነው።
ኧረ በስመ አብ አንቺ እንዴት ነው ማለት ገብቶሻል? መረ እንዴ ብሎ በስመ አብ በስመ አብ በስመ አብ በስመ አብ።